በየቀኑ የሚበላበት ስለሆነ እንደዚህ anti bacteria በሆነ ነገር በደንብ መጸዳት አለበት። እንደዚህ ነው ማጸዳው። እናንተ የሆነ አማራጭ ካላችሁ ንገሩኝ። እንደዚህ ነው የማደርገው። እና ከተወሰነ ደቂቃ በኋላ አጸዳዋለሁ ማለት ነው። የተወሰነ 10 ደቂቃ 5 ደቂቃ ስጡትና ባክቴሪያውን እስከሚበላው ድረስ ማለት ነው። ሄዶ ምናምን ላይ ላይ የሚሄደው ሰማይ ላይ የለም፣ አያምርም? Like plate ኡን ማደርግበት ነው። እና የሀገሬ ልጆች ይሄ በየቀኑ የምናደርገው cleaning ነው ማለት ነው። በየቀኑ ያው ግዴታ ነው። በየቀኑ ሁሉም ጋር እንትን ማጽዳት አለብን። ይሄን ጨርሻለሁ ማለት ነው። Floor ኡ ምናምን ቆንጆ ሆኗል። ጨርሻለሁ። አሪፍ ሆኗል። አሁን ቆንጆ ሆኗል። ከዛም ወደ ዕቃ ቤት እገባለሁ ማለት ነው። ይሄን ጨርሻለሁ። ያው ዕቃ ቤቴ ደግሞ messy ሆኗል፣ messy ሆኗል እንዳለ can see it። አሁን ጊዜ ስገባ ወደዚህ ፀጉሬን አስራለሁ ምግብ ላይ እንዳይገባ ማለት ነው። እና ተቋረጠብኝ በመሃል ማለት ነው። ልክ እንትን ስል ተቋረጠ። ልክ ሳስተካክል ስልኩን ተቋረጠ ማለት ነው። እና ጠዋት ላይ ሁል ጊዜ ከጸሎት በኋላ ምናምን የእኔ ቀን እንደዚህ ነው፣ ጽዳት ነው እንትን የምለው ልጆች ከሸኙ በኋላ ምናምን I'm just always እንደዚህ ነኝ ማለት ነው። Like ጠዋት ላይ ምንም ነገር ከሌለኝ፣ ካልወጣሁ ለስራ ወይ ደግሞ ለስፖርት ካልወጣሁኝ ማለት ነው። ማለት አንዳንድ ጊዜ free የምትሆኑበት ቀን ካለ እንደዚህ በ clean up ብትጀምሩ በጣም ነው ደስ የሚለው። ቀኑን ሙሉ ደስ ብሏችሁ ነው የምትውሉት። እና አሁን ደግሞ ያው አስተካክልና የምታጠበውን አጥባለሁ። ከዛ በኋላ የምሰራው ምሳ ደግሞ እሰራለሁ ማለት ነው። የሀገሬ ልጆች ቀኔ እንደዚህ ነው ማለት ነው። የታጠበ እቃ ካለ ምናምን ደረድራለሁኝ እንደዚህ ማለት ነው። የታጠበ እቃዬን እዚህ ጋር ድርድር አረጋቸዋለሁ ስፈልግ ማወጣቸው ማለት ነው። እንደዚህ አደርጋለሁ ማለት ነው። እዩት፣ በረዶውን እዩ፣ በረዶውን እዩት፣ የሀገሬ ልጆች በረዶውን እዩት እንዴት እንደሚበርድ ማለት ነው። በጣም ብዙ በረዶ ነው የጣለው ሰሞኑን፣ በጣም ብዙ በረዶ ነው የጣለው። እና ይሄ መጋረጃ አልወደውም፣ ከለሩ ጥቁር መሆኑ ማለት ነው። ይሄ መጋረጃ ይታያችኋል። ይሄ አልወደውም፣ ግን ለምን መሰላችሁ? በረዶ ይሄ ብርዱ በዚህ ይገባል፣ በዚህ ይገባል፣ በመስታወቱ ስለሚገባ የሚገርማችሁ ነገር ልክ እንደዚህ የሆነ እንትን አለው ውስጡ በጣም ይሄ የብርድን ነገር ይዞ የሚይዝ የለም ወደኋላ እንደዚህ የሚይዝ በጣም ቆንጆ የሆነ የብርድን መከላከል እንትን ያደርገዋል ማለት ነው። ይሄ መጋረጃ የሚገርም ነው እና ልክ እንዲህ ሲሸፍኑት ቅዝቃዜው እንዳለ ነው ወደዛ የሚቀረው። ለዛ ነው እንጂ እኔ ጥቁር መጋረጃ አልወድም።
እና ብዙ ፕላን አለን። እናንተም ጸልዩልኝ። ብዙ ፕላን ያለኝ በጣም ብዙ በጣም ብዙ ማለት መስራት የሚገባን ብዙ ነገር አለ። በተለይ ያኛውን ቪዲዮ ባሳያችሁ፣ ያኛውን ቪዲዮ አለ፣ የዛኛው ቤታችን ቪዲዮ ባሳያችሁ ትስቃላችሁ። ቀኑ በቃ እንዴት አድርገን እንደሰራን ያን ቤት ማለት ነው። እና ይሄኛው ጋር ስትመጡ የሚሰራ በጣም ብዙ ነገር አለ። በጣም ብዙ ነገር አለ። ግን ቀስ እያለ ዋናው ዋናው የነፍስ ጉዳይ ነው። እንጸልያለን። ከዛ ውጭ የሆነውን ደግሞ እንጸልያለን ለሀገራችንም ለእኛም ለሁላችንም እና እግዚአብሔር ሰላሙን ያምጣልን። እና አንዳንድ ጊዜ አእምሯችሁ ሲያርፍ ነው ብዙ ነገር የምታስቡት እና እስኪ እግዚአብሔር ያሳርፈን፣ ባለውም ነገር ደስ ያሰኘን። እግዚአብሔር በሰጠን ነገር ደስ ደስ ብሎናል አይደለ? እግዚአብሔር ሀገራችንን ጠብቋት። ህዝቡ በዚህ በተለይ በ6 ዓመት እና 5 ዓመት በጣም ነው ልባችን የወደቀው። እውነቱን ለመናገር ብዙ ነገር ስናይ አእምሯችን ሁሉ stressful ይሆናል። በጣም ጭንቀት ሁሉ ነው እንትን የሚልባችሁ የሚጋባባችሁ እና ኢትዮጵያውያን ኤርትራውያን ሰላም ይሻለናል፣ ፍቅር ይሻለናል። በዘር በሃይማኖት ተበላልተን አንለቅ። እንደው ባካችሁ ፍቅርን እንዝራ ለሰው፣ እኛ ብቻ አይደለንም፣ ለሰው ሁሉ ለሰው ሁሉ ለፍጥረት ሁሉ ፍቅርን እናስተምር። በቃ ፍቅርን እናስተምር። ፍቅርን ሰጥታችሁ አትጎዱም። በእውነት ፍቅርን ሰጥታችሁ አትጎዱም። ክፋት ነው የሚጎዳችሁ መልሶ፣ ክፋት ዞሮ ስለሚመጣ ማለት ነው። ፍቅር ግን ፍቅር ነው የሚከፍለው፣ መልካምን ነገር ነው የሚከፍለውና እግዚአብሔር መልካም ያደርገን፣ ሰላም ያደርገን እላለሁ። አንድ ደግሞ ጉንፋን ምናምን ሲያጠቃኝ ምን አደርጋለሁ? ልጆች ደግሞ ከትምህርት ቤት ሲያመጡ ያ እንዳለ ሆኖ እንደነገርኳችሁ ማለት ነው። ይሄንን clean up ካደረግኩ በኋላ ይሄንን ማለት ነው like ከትምህርት ቤት ይዘውት የሚመጡት አለ አይደለ? ልብሳቸው ምናምን እንደዚህ እኔ ልጆች እንደዚህ እንትን ይላሉና አንደኛ እኔ ነው በእርግጥ እንዲህ ልብሳቸው ላይም እንደዚህ ረጨዋለሁ። ሽታው ቆንጆ ነው። በጣም አሪፍ ሽታ ነው ያለው። እንደዚህ ረጨዋለሁ ማለት ነው። እንደዚህ table ኡም ላይ እንደዚህ ጨርቁም ላይ ያው መተው ስለሚራገጡ እዚህ ላይ ይራገጡበታል ሲመጡና ያው እናትነት አይደል ቀላል አይደለም። እንደዚህ ያደርግበትና ሽታም ቆንጆ ነው። ይሄ Lysol በጣም አሪፍ ሽታ ነው ያለውና ይሄንን ተጠቀሙ። በተለይ በውጭ ላላችሁ ይሄ lavender እና lily ነው የሚለው፣ ሽታው አሪፍ ነው እና በጣም ቆንጆ አድርገዋል ማለት ነው። ባክቴሪያ ምናምን ካለ እንዳለ ነው ድምጥማጡን የሚያጠፋው ማለት ነው እና አሪፍ ነው። እንደ እንትን ነው የሰጧችሁ፣ እንደ tips ነው። So ሁል ጊዜ keep አደርገዋለሁ የሆነ ቦታ ልክ ምሳቃቸው ላይ backpack ኣቸው ላይ ልክ ሲመጡ እሱ ላይ spray አደርግበታለሁ ማለት ነው። Germ ምናምን እንደዚህ በየቦታው እንዳይሄድ ማለት ነው። በየቦታው እንዳይጋባ። ምክንያቱም የሚነኩት ሁሉ ገና ሲመጡ ነው እጃችሁን ታጠቡ ምናምን የምለውና የሚነኩት ሁሉ በቃ እዛ ባክቴሪያው በየቦታው ነው እንትን የሚለውና January ላይ ነው ያለነው የሀገሬ ልጆች፣ so ከባድ ነው። በተለይ እዚህ ሀገር ሲሆን በቃ አንዱ ይስላል አንዱ እንትን ይላልና እግዚአብሔር ምሕረት ያደርግልን፣ እግዚአብሔር ይርዳን። እና አሁን ደግሞ አየሩ ተበክሏል ይላሉ። በጣም ብዙ ሰዎች ናቸው የሆነ መተንፈሻ ችግር አጋጠመን የሚሉት። ሁሉም በቃ ሁሉም አንድ እንኳን ደህና አላየሁም፣ complain ያደርጋል ሁሉም ሰውና እግዚአብሔር አምላክ ጤናችንን ይመልስልን፣ ሰላምን ያብዛልን። እንጸልይ እንትጋ የሀገሬ ልጆች፣ ይህን ነው ልላችሁ የምፈልገው። አሁን ወደዛ ልግባና የምሰራው ስራ። ተባረኩልኝ። መልካም ቀን ይሁን። ማታም የምታዩ መልካም ምሽት፣ ጠዋት ላይ ደግሞ ለምታዩ መልካም ቀን ይሁንላችሁ። ተባረኩ። Hopefully ይህን ቪዲዮ ታዩታላችሁ ብዬ፣ ምክንያቱም ይሄ በየቀኑ ማደርገው ስለሆነ ላካፍላችሁ ብዬ ነው። አመሰግናለሁ በጣም ተባረኩ የሀገሬ ልጆች። መልካም ጊዜ። ቻው።